ሰላም፣ እንዴት ናችሁ? ውድ የየትም ቴክ ቲዩብ ተከታታዮች በሙሉ፣ ዛሬ እንደተለመደው እንማማራለን። ዛሬ የማሳያችሁ Microsoft Office package ኡን እንዴት free ማግኘት እንደምንችል ነው። በጣም ቀላል ነው። በመጀመሪያ እዚህ ጋር start menu ላይ ሄደን እዚህ ጋር ማግኘት እንችላለን። Office ን እዚህ ጋር አለ እንደምታዩት። እሱን click በማድረግ account ያለን ሰዎች የ Microsoft account ለምሳሌ Outlook.com፣ hotmail.com የሚል account email ካለን በጣም easy ነው። የመጀመሪያው የምንከፍተው start menu ላይ በመሄድ፣ ሁለተኛው እዚሁ search bar ላይ Office በማለት ስንጽፍ በቀጥታ እናገኘዋለን። እዚህ ጋር click በማድረግ በድጋሚ sign in እናደርጋለን። ሶስተኛው ደግሞ እዚህ ጋር Windows Store አለ፣ Microsoft Store። እሱን play ይህንን በመክፈት በቀጥታ search የሚለው ላይ እንሄድና Office የሚለውን click እናደርጋለን። ከዛ enter ስንለው ይከፍትልናል። ይኸውላችሁ እንደዚህ let me full screen ላድርገው። በዚህ መልኩ ይከፍትልናል ማለት ነው። ስለዚህ ይኸውና እዚህ በቀኝ በኩል እንደምታዩት እሱን click ስናደርግ download እንድናደርግ ይፈቅድልናል ማለት ነው። Get launch ይላል። Just እንጠብቅ። ስለዚህ በዚህ መልኩ የሌለን ሰዎች፣ እኔ already download ስላደረግኩት ወይም ስላለኝ አላደርገውም። በዚህ መልኩ ሲመጣልን just click get start ብለን install እናደርጋለን ማለት ነው። ከዛ በኋላ በቀጥታ እናደርጋለን እንከፍታለን ማለት ነው። ስለዚህ በዚህ መልኩ ከከፈተልን በኋላ በቀጥታ sign in ነው የምናደርገው። Sign in አድርገን already እኔ ስላለኝ በዚህ መልኩ እንገባለን። Already free እንትኖች አሉ፣ application ኖች አሉ። Outlook አለ፣ OneDrive አለ። I think 1 terabyte ነው መሰለኝ፣ free ነው። Word አለ፣ Excel አለ፣ PowerPoint አለ። እዚሁ ላይ ሆነን የምንሰራ ከሆነ በቀጥታ cloud ላይ ነው የምናገኘው፣ Office ላይ ማለት ነው። Office 365። ግን physical ኮምፒውተራችን ላይ download ማድረግ ብንፈልግ እዚህ ላይ ገብተን install Office የሚለውን click በማድረግ ማግኘት እንችላለን። ካልሆነ ራሱን click በማድረግ እያንዳንዱን package click ማድረግ download ማድረግ እንችላለን physical ኮምፒውተራችን ላይ ማለት ነው። እና ለምሳሌ እዚህ ላይ save የምናደርገው ጠቅላላ just OneDrive ላይ ወይም ደግሞ iCloud ላይ ይቀመጣል ማለት ነው። ለምሳሌ እዚህ ጋር Word ን click አድርጌ እዚህ ጋር blank page ከፍቼ የምፈልገውን ነገር ጽፌ ስጨርስ save ባደርገው እዛው ነው እንትን የሚለው ማለት ነው። Cloud ላይ ነው save የሚሆነው። እዚህ ጋር እንደምታዩት ስሜ አለ። ከዛ እዚህ ጋር የምጽፈው ነገር ጠቅላላ save ይሆናል። እዚህ ጋር ገብተን save as ብለን የፈለግነውን ሰጥተን እዚህ ጋር መተን ስም እንሰጠዋለን። I think just cloud ላይ ነው ያለው already። ይህንን እንመርጣለን፣ አንዱን እንመርጣለን ማለት ነው። የራሳችን account ኣችንን እንመርጥና click በማድረግ እዚህ ጋር መተን የፈለግነውን ስም ሰጥተን save ማድረግ እንችላለን ማለት ነው። እና በጣም just free ነው፣ download ማድረግ እንችላለን። ሁላችንም account የሌለን ሰዎች account በመክፈት በቀላሉ እዚህ ጋር የምንሰራቸውን document ኦች just cloud ላይ anywhere በመጠቀም ሄደን ኢንተርኔት በመጠቀም access ማድረግ እንችላለን ማለት ነው። እና free application ነው። Just pin እና unpin ማድረግ እንችላለን። ከኮምፒውተራችን ላይ ለምሳሌ እዚህ ጋር የሰራነው የተለያየ Word document ላይ፣ WordPad ላይ ምናምን የሰራነው ነገር ካለ በቀጥታ እዚህ ጋር መተን select አድርገን upload ማድረግ እንችላለን። እዚህ cloud ላይ save ማድረግ እንችላለን ማለት ነው። አንዳንዴ የ physical ኮምፒውተር ቢሰበርና ቢወድቅ ምናምን just ፋይላችንን ማግኘት አንችልም እና cloud ላይ ካለ ግን ኮምፒውተራችን damage ቢሆን እንኳን በቀላሉ በኢንተርኔት በመጠቀም Office 365ን ከፍተን access ማድረግ እንችላለን ማለት ነው። Free ነው። በቀጥታ የ Microsoft account Hotmail፣ Outlook ምናምን ከፍተን መጠቀም እንችላለን ለማለት ነው። Advantage ኡ ምንድን ነው? የሚሸጥ አለ። ለምሳሌ 100 ምናምን ብር፣ 90 ምናምን ብር የሚሸጥ አለ package ኡ Office 365 ማለት ነው። እና ያ ብዙ ፓኬጅ ይዟል እና ምናልባት የማንፈልጋቸው ነገሮች ሁላ ሊኖሩ ይችላሉ ውስጡ ማለት ነው። የተለየ ብዙ ፓኬጅ ሊኖር ይችላል። ስለዚህ የማንፈልጋቸው ስለሆነ መግዛት አይጠበቅብንም። የምንፈልጋቸው already mostly basically የምንጠቀምባቸው Outlook email አለ፣ OneDrive፣ Word፣ Excel፣ PowerPoint ካለ mostly the personal use በቂ ናቸው። ስለዚህ ለዛ ነው free የሆነው መሰለኝ። እና እንግዛ ብንል ግን ይሄ OneDrive የሚለው ራሱ terabyte ኡ ይጨምራል size ኡ ማለት ነው። እና mostly just በጣም እንትን ነው፣ size ኡም Version ኑ ምናምን የተለያየ ሊሆን ይችላል እና ብዙ ፓኬጅ ስለሚይዝ just ያን ሁሉ ገዝተን የማንጠቀምበት ከሆነ ምንም አያደርግልንም። እና ይሄ free ስለሆነ ኦንላይን ላይ በቀጥታ ገብተን ከኦንላይን ላይም ከ Microsoft Store ም download ማድረግ እንችላለን ማለት ነው። እና ያ ነው free ሊሆን የቻለበት፣ just የ version እና የእንትኑ ጉዳይ ነው፣ ማለት የ storage ኡ ጉዳይ ነው። ለምን free ሆነ፣ ለምን ይሸጣል፣ ለምን እንደዚህ ነጻ ሊሆን ቻለ የሚል ጥርጣሬ ምናምን እንዳይኖረን ነው። ስለዚህ ጥያቄ ካላችሁ comment ላይ ገብታችሁ ጻፉልኝ። Like፣ share፣ subscribe አድርጉ። ቸር ሰንብቱ። ቻው።